ይህ መሀል ሜዳ ነው። ጤና ይስጥልን የመሀል ሜዳ ተመልካቾቻችን፣ እንደምን አላችሁ? ከመሀል ሜዳ ዕለታዊ ዜናዎችን ይዘን ቀርበናል። በያላችሁበት አብራችሁን ሆኖ። ጆ ባይደን አዲስ የስደተኞች ሕግ ይፋ ያደርጋሉ ተብሎ ይጠበቃል። በዛሬው ዕለት ስልጣን የሚረከቡት ተመራጩ የአሜሪካ ፕሬዝዳንት ጆ ባይደን አዲስ የስደተኞች የሕግ ማዕቀፍ ይፋ ያደርጋሉ ተብሎ እንደሚጠበቅ የሲኤንኤን ምንጮች አመላከቱ። እቅዱ በሚሊዮኖች ለሚቆጠሩ አሜሪካ ውስጥ ነዋሪ የሆኑ ሰነድ አልባ ስደተኞች ዜግነት የሚያገኙበት መንገድ ይጠርጋል ተብሎም ይጠበቃል። ከዚህ ባለፈ እቅዱ ከመካከለኛው አሜሪካ ሀገራት ወደ አሜሪካ የሚመጡ ስደተኞችን መሰረታዊ መንስኤ ለማወቅና በድንበር አካባቢ ቴክኖሎጂ አጠቃቀም ለማሻሻል ያለመ ሲሆን፣ ባይደን ዛሬ በፕሬዝዳንትነት እንደተሰየሙ ወዲያውኑ ለኮንግረሱ እንደሚላክ የመረጃ ምንጩ አመላክቷል። ባይደን በፕሬዝዳንታዊ ምርጫ ዘመቻ ወቅትም የፕሬዝዳንት ዶናልድ ትራምፕን የ4 ዓመታት ጸረ ስደተኞች ሕግ በመቃወም የስደተኞችን ሕግ ማሻሻል ቀዳሚ አጀንዳ አድርገው እንደሚይዙትም ተናግረው ነበር። አዲሱ ፕሬዝዳንት ባይደን በዘመቻቸው ወቅትም በኦባማ ፕሬዝዳንታዊ ዘመን ስደተኞችን ወደ ሀገራቸው የመመለስ ተግባር በእሳቸው አስተዳደር ወቅትም ሊደገም ይችላል በሚል ከስደተኞች ተከራካሪ ቡድኖች ግፊት እንደነበረባቸው ዘገባው አትቷል። ሆኖም የባይደን ዋነኛ እቅድ ዜግነት ተኮር የሆነና ሰነድ አልባ የሆኑ ስደተኞች በ8 ዓመታት ውስጥ ዜግነት እንዲያገኙ ማድረግ መሆኑም ተገልጿል። የመረጃ ምንጩ እንዳመላከተው እቅዱ ለተወሰኑ ስደተኞች ለ5 ዓመታት የሚያገለግል ጊዜያዊ ዜግነት መስጠት፣ ከዚያም ለ green card እንዲያመለክቱ ፍቃድ መስጠትና የተወሰነ መስፈርት ካሟሉ በኋላ በ3 ዓመታት ውስጥም ዜግነት እንዲያገኙ ማስቻል መሆኑም ተገልጿል። በሱዳን ዳርፉር ግዛት በተቀሰቀሰው ግጭት ሕይወታቸውን ያጡ ሰዎች ቁጥር 155 ደረሰ። በዳርፉር የተቀሰቀሰውን ደም አፋሳሽ ግጭት ተከትሎ የሱዳን ጦር በአካባቢ የተሰማራ ሲሆን ከተገደሉት 156 ሰዎች በተጨማሪ በርካቶች ክፉኛ ቆስለዋል። ባሳለፍነው ቅዳሜ በአረብ ዛላኖች እና አረብ አይደለንም በሚሉት የማሳሊቲ ጎሳ አባላት መካከል በምዕራባዊ ዳርፉር ግዛት መዲና ኢልገኒና ግጭት መቀስቀሱን የግዛቲቱ ገዢ መሐመድ አልዶይማ ተናግረዋል። 50 ሺህ ያህል ዜጎች ግጭቱ ለስደት መዳረጉን ዓለም አቀፋዊው የረድኤት ድርጅት ልጆች and Save the Children አስታውቋል። ከካርቱምና ከሌሎች ግዛቶች የተውጣጡ የጸጥታ አካላት ወደ ምዕራባዊ ዳርፉር ግዛት ያቀኑ ሲሆን በግዛቲቱ የአስቸኳይ ጊዜ አዋጅም ታውጇል። የቀድሞው የህወሓት ስራ አስፈጻሚና ማዕከላዊ ኮሚቴ አባል የነበሩት ዶክተር አዲስ አለም ባሌማ ላይ ፍርድ ቤቱ ለተጨማሪ ምርመራ ጊዜ ፈቀደ። መርማሪ ፖሊስ ተጠርጣሪው የተሰጣቸውን ኃላፊነት ወደ ጎን በመተው መረጃዎችን ለህወሓት ከፍተኛ አመራሮች በማቀበልና የሀገር ክህደት ወንጀል ፈጽመዋል የሚሉ ተጨማሪ ምርመራ ስራዎችን ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት አቅርበዋል። በተጨማሪም የፌዴሬሽን ምክር ቤት ሊወያይባቸው የያዛቸውን አጀንዳዎች ቀድሞ በማውጣት ለትግራይ ክልል አሳልፎ በመስጠትና ለግብረ መልስ እንዲዘጋጁበት በማድረግ ወንጀል ተጠርጥረዋልም ብለዋል። ፖሊስ በትግራይ ክልል ከተፈጠረው ችግር አኳያ የምርመራ ስራውን ተጨማሪ ማስረጃዎችን ማሰባሰብ የሚጠየቅበት በመሆኑ ፍርድ ቤቱም ተጨማሪ ምርመራ ቀናት ይፍቀድልኝ ሲል አመልክቷል። የተጠርጣሪ ጠበቆች በበኩላቸው መርማሪ ፖሊስ ዛሬ ለችሎቱ ያቀረባቸውና ከከወንኳቸው ያላቸውን የምርመራ ስራዎችም ከዚህ በፊት በተደጋጋሚ ሲቀርቡ የነበሩ ናቸው። ተጨማሪ አዲስ የተሰራ ስራ የለም፣ በተሰጠው ጊዜ በአግባቡ እየተጠቀመ አይደለምም ብለዋል። የፌዴሬሽን ምክር ቤት አጀንዳዎችንም አሳልፈው ሰጠው ነበር የተባለው አጀንዳዎቹ ቀድሞ ለህዝቡ ይገለጹ የተለየ አሳልፈው የሰጡት መረጃ የለም ሲሉም ተከራክረዋል። መርማሪ ፖሊስ ተጨማሪ ጊዜ እንዲሰጠው የጠየቀበት ምክንያት አሳማኝ አይደለም፣ የተጠረጠሩበት ወንጀል ስለመፈጸማቸው በግልጽ የሚያሳይ ማስረጃ እስካሁን አላቀረብንም በሚል መከራከሪያም አንስተዋል። መርማሪ ፖሊስ በበኩሉ በተሰጠው ጊዜ የምርመራ ስራዎችን እየከወንኩ ነው፣ ግለሰቡ የተጠረጠሩበት ወንጀል ሰፊና ውስብስብ በመሆኑ ተጨማሪ ማስረጃዎችን ለማሰባሰብ ጊዜ ያስፈልገኛል ሲል ለፍርድ ቤቱ አመልክቷል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ጉዳዩ ሰፊና ውስብስብ መሆኑን ጠቅሶ መርማሪ ፖሊስ ያቀረባቸው ምክንያቶች አሳማኝ በመሆናቸው ፖሊስ የጠየቀውን ተጨማሪ 14 ቀናት በመፍቀድ ለጥር 26 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። በአዲስ አበባና ዙሪያዋ በጥምቀት በዓል ዕለት በደረሱ ሁለት የእሳት አደጋዎች ምክንያት ከ250 ሺህ ብር በላይ ንብረት መውደሙ ተገለጸ። የመጀመሪያው አደጋ የደረሰው በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 በአንድ መኖሪያ ቤት ላይ በኤሌክትሪክ ንክኪ የተከሰተ የእሳት አደጋ ነው። በአደጋው ምክንያትም ከ10 ሚሊዮን ብር በላይ የሚገመት ንብረት ማትረፍ የተቻለ ሲሆን 100 ሺህ ብር የሚገመት ንብረት ደግሞ መውደሙን የተገለጸው። የእሳት አደጋው ሙሉ በሙሉ ለመቆጣጠር 9 የአደጋ ጊዜ ሰራተኞችና 2 መከላከል ተሽከርካሪዎች መሰማራታቸውም ተነግሯል። እንደዚሁም እሳቱን በቁጥጥር ስር ለመዋል 6000 ሊትር ውሃ ለአገልግሎት ውሏልም ነው የተባለው። ሌላው አደጋ የደረሰው ደግሞ በኦሮሚያ ልዩ ዞን ወለቴ አካባቢ በሚገኘው የጨርቃጨርቅ ፋብሪካ ላይ የደረሰ የእሳት አደጋ ነው። እሳቱን ሙሉ በሙሉ ለመቆጣጠር 26 የአደጋ ጊዜ ሰራተኞችና አምስት ተሽከርካሪዎች መሰማራታቸው ተነግሮ የአደጋው መንስኤም በመጣራት ላይ ነው ተብሏል። በአደጋው 150 ሺህ ብር የሚጠጋ ንብረት የወደመ ሲሆን አደጋውን ቶሎ መቆጣጠር በመቻሉ ምክንያትም ከ700 ሺህ ብር በላይ ማዳን መቻሉን የእሳትና የአደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ጉልላት ጌታነህ ተናግረዋል። በጋምቤላ ኢንታግ ልዩ ወረዳ ህገወጥ የጦር መሳሪያ ሲያዘዋውር የተገኘ ግለሰብ በቁጥጥር ስር ዋለ። በጋምቤላ ክልል ኢንታግ ልዩ ወረዳ ህገወጥ የጦር መሳሪያ ሲያዘዋውር የተገኘ ግለሰብ በቁጥጥር ስር መዋሉን ፖሊስ አስታወቀ። የክልሉ ፖሊስ ኮሚሽነር ኮማንደር ኦማን ኡግላ እንደገለጹት ግለሰቡ በቁጥጥር ስር የዋለው ጥር 10 ቀን 2013 ዓ.ም ጠረፍ ከሚገኘው ዋንታዋር ወረዳን አቋርጦ ወደ ኢንታግ ልዩ ወረዳ ጦር መሳሪያዎችን በሸክም ለማስገባት ሲሞክር ነው። የጦር መሳሪያዎቹ አምስት ታጣፊና ሁለት ባለሰደፍ ክላሽንኮቭ ጠመንጃዎች መሆናቸው ተመላክቷል። በአሁኑ ወቅትም ግለሰቡ በተጠርጣሪነት ተይዞ ተጨማሪ ማጣራት ስራ እንደተጠናቀቀም ጉዳዩ ለፍርድ ቤት ይላካልም ብለዋል። ኮሚሽኑ ባለፉት 6 ወራት በክልሉ ህገወጥ የጦር መሳሪያ ዝውውርን ለመቆጣጠር ባደረግነው ጥረትም 352 የክላሽንኮቭ ጠመንጃዎችና ከ1870 በላይ ተተኳሽ ጥይቶች በቁጥጥር ስር መዋሉን ኮማንደር ኦማን አስታውሰዋል። የጦር መሳሪያ አዘዋዋሪነትን ተጠርጥረው በቁጥጥር ስር ከዋሉት 12 ግለሰቦች መካከልም በአምስቱ ላይ ከ8 እስከ 10 ዓመት የሚደርስ የእስራት ቅጣት እንደተወሰነባቸውና የቀሪዎቹ ጉዳዮችን በፍርድ ቤት በሂደት ላይ መሆኑን አስረድተዋል። የክልሉ ህዝብም ህገወጥ የጦር መሳሪያ የሚያደርሰውን ጉዳት በመገንዘቡ ባለፉት 6 ወራት ይህንኑ በመቆጣጠር ረገድ ድጋፍ ማድረጉን መጠቆማቸውን የኢትዮጵያ ዜና አገልግሎት ዘግቧል። በቀጣይም የጦር መሳሪያ ዝውውሩን ለመግታት በሚደረገው ጥረት ህዝቡ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል ኮሚሽነሩ መልእክት አስተላልፈዋል። የአምስተኛ ሞተራይዝድ ሰላም አስከባሪ ሻለቃ ያሰለጠናቸውን የተዋጊ መሐንዲሶችን አስመረቀ። በኪስማዮ ሴክተር 6 የተሰማራው የአምስተኛ ሞተራይዝድ ሰላም አስከባሪ ሻለቃ ያሰለጠናቸውን የተዋጊ መሐንዲሶች ሰልጣኞችን አስመርቋል። በምዕራፍ 2 ከፍሎ የተሰጠውን ስልጠና የተቀነባበሩ ፈንጂዎችን ማስወገድ፣ በኮንቦይ አጀባ ወቅትም የመንገድ ፍተሻ ማድረግና የተቀበረ ፈንጂ እንዴት መወገድ እንዳለበት ትኩረት ያደረገ ነበር ተብሏል። በምረቃ ፕሮግራሙ ላይ ተገኝተው ንግግር ያደረጉት የኦኑስማን አገናኝ ኬቨን ኪዛላ እንደተናገሩት በተሰማራችሁበት ግዳጅ ክህሎትና አቅም አግኝታችሁ የሰራዊቱ ደህንነት እንዲጠበቅ ስልጠናውን አጋዥ ነው ሲሉ ተደምጠዋል። የሻለቃው ዋና አዛዥ ኮሎኔል አሰፋ መኮንን በበኩላቸው ከግዳጅ ቀጠናው አንጻር የተሰጠው ስልጠና አስፈላጊ መሆኑን ጠቁመው ቀጣይ ለምንወጣቸው ግዳጆች የተመራቂዎች ሚና የጎላ ነው ሲሉ ተደምጠዋል። የሻለቃው ምክትል አዛዥ ለ operational ሌተናል ኮሎኔል ስንታየሁ ውለታ ያልፈነዱ መሳሪያዎችን ማህበረሰቡ ላይ ጉዳት ከማድረሳቸው በፊት የማስወገድ ትምህርት መሰጠቱን ጠቅሰው ሙያተኞቹ የነበራቸውን አቅምና ችሎታ የበለጠ ያጎለበቱበት ነው ብለዋል። የሻለቃው መሐንዲስ ኃላፊ ሻምበል እንግዳ ወርቅ ጌታነህ የተሰጠውን ስልጠና የአልሸባብን እንቅስቃሴ ማዕከል ያደረጉና ለሙያተኞቹ ትልቅ አቅም የፈጠረ ነው ማለታቸውን ከመከላከያ ሚኒስቴር ያገኘነው መረጃ ያመላክታል። የተከበራችሁ የመሀል ሜዳ ቤተሰቦቻችን፣ ከመሀል ሜዳ ሲተላለፍላችሁ የነበረው ዕለታዊ ዜናችን በዚሁ ተጠናቋል። በያላችሁበት አብራችሁን ስለነበራችሁ እጅግ እናመሰግናለን። ጤና ይስጥልን።